ከተወለደችም በኋላ አታድግም ነበር ያሉት ሐኪሞቹ።
እንዴ በቃ ጎበዝ እኮ ነኝ።
ከ7 ወር በኋላ ነው ችግሯ የታወቀው። ይህኛው surgery ሲሰራ ይህ ጭንቅላቷ ማበጥ ጀመረ። መጀመሪያ ሳስገባት አብሬያት ነበረ የምውለው። እግሯ paralyze ነው፣ አትንቀሳቀስም። ይሄ አይንቀሳቀስም እንዳለ ዳይፐር ናት። በቃ ሰውም ቤት ውስጥ ከገባ ትታመማለች። የመቋቋም እንትን የላትም።
ከሰዎች ጋር ስደባለቅ ያመኛል።
ግዴታ ሞግዚት ምናምን ስለሚያስፈልጋት ያንን ደግሞ አቅም የለኝም ያንን የማድረግ። እኔ ወረቀቱን እየወሰድኩኝ እቤት ልጄን ላስተምራት ማለት የእኛስ እናት ለምን አትመጣም ምናምን ይላል። በቃ እሱ ሲለያት የሆነ እያንቀጠቀጠ የሚጥላት ነገር መጣ። እሷ አደገችብኝ፣ እኔ መቆም አለብኝ። በቃ ምላሷ ነው የሚያኖረኝ።
አታልቅሽ በቃ አታልቅሽ። ልታለቅሽ አይደል? ልታለቅሽ ነው እዚህ ምን የገባል?
አይለቀስም አይደለም እንዴ? አንቺን የመሰለች ጎበዝ ልጅ እያለቻት ማልቀስ አያስፈልግም አይደለም? እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንዴት ናችሁ?
እግዚአብሔር ይመስገን።
ታዲያስ ደህና ነሽ ወይ?
ደህና ነኝ።
እንተዋወቅ።
እሺ፣ ያኔት እባላለሁ።
ያኔት ደስ የሚል ስም ምን ማለት ነው ትርጉሙ?
ያኔት ማምን ነበረ?
የኔ ስጦታ ማለት።
የኔ ስጦታ።
የኔ ስጦታ። አንቺ የማሚ ስጦታ ነሽ አይደለ? በጣም ደስ ይላል። ደህና ነሽ?
ደህና ነኝ።
እድሜሽ ስንት ነው?
8።
8 ዓመት ሆነሽ።
አዎ፣ አዎ፣ እየተማርኩ ነው።
እየተማርሽ ነው? ስንተኛ ክፍል ነሽ?
አንደኛ።
አንደኛ። ስንተኛ ወጣሽ?
አንደኛ።
እውነት?
ወጣ።
አንደኛ ወጣሽ።
በሳምንቱ ተመርቄ ነበረ።
ትምህርት ቤት በገባሽ በሳምንቱ?
አዎ ተመርቄ።
እንዴት መረቁሽ በሳምንቱ?
እንዴ በቃ ጎበዝ እኮ ነኝ።
በጣም እውነትም ጎበዝ ነሽ። እደጊ ትልቅ ደረጃ ድረሽም ብለው መረቁሽ አይደለ?
አዎ።
ነው ጋውን አልብሰው ነው የመረቁሽ?
አይ የምርቃት ጋውን አይደለም።
እሺ።
እሱን አድርጌ ኮፍያ ነበረ። ከዛ እሱን አድርጌ ተመረቅኩ።
በጣም ደስ ይላል። ግን አልጠራሽኝም ለምርቃትሽ።
ወይኔ ወይኔ አላስታወስኩም።
አላስታወሽኝም አይደለ?
አዎ።
እኔም ቀኑን ባውቀው መጣ ነበረ።
ቀኑን
የተመረቅሽበትን ቀን ባውቀው ኖሮ መጣ ነበር።
አዎ።
አይደለ? ምርቃትሽ ላይ ብዙ ልጆች ነበሩ?
አዎ።
ደስ ይል ነበር?
አት በቃ
እንዴት ደስ ይላል!
ደስ ይላል በጣም።
በጣም ደስ ብሎሻል።
አዎ።
በጣም ጎበዝ መሆንሽን በምንድን ነው ያወቅሽው?
ጎበዝ
መቼ ነው ያወቅሽው? በምንድን ነው ጎበዝ የሆንሽው?
በትምህርት።
በትምህርትሽ በጣም ጎበዝ። ታስጠናሻለች ማሚ?
አይ እሷ ሳትሆን ሚሷ።
ሚስ ታስጠናሻለች።
ሁሌ ሁሌ ሚስ ትመጣና ከዛ የምንማረውን አስረዳትና ትነግረኝና እንማራለን።
ጎበዝ። ሚስን በጣም ትወጃታለሽ። በጣም ጎበዝ። ሌላስ ከትምህርት ውጪ በምንድን ነው ጎበዝ የሆንሽው?
ከትምህርት ውጪ በቃ
ዘፈን ነው የምትችይው? መዝሙር ነው? ምንድን ነው የምትችይው?
መዝሙር ግን አልችልም።
እሺ፣ ምንድን ነው የምትችይው?
እኔ ጨዋታ።
ጨዋታ። ምን ትጫወቻለሽ?
እቃ እቃ አለኝ።
እሺ።
የምግብ መስሪያ አለኝ። እሱ ጭቃ አለኝ። የመሳሰሉት ነገር አለኝ።
ከማሚ ጋር ነው የምትኖሪው?
አዎ።
በጣም ደስ ይላል።
አባትም አለኝ።
አባትም አለሽ?
አዎ።
ማን ይባላል?
ሸጋው።
ሸጋው። ያስጠናሻል አባትሽ?
አይ ሳይሆን ሚሷ መታ ከዛ ታስነካ ትለኛለች።
ታስረዳሻለች።
ታስረዳኝና ከዛ እማራለሁ። ከተማርኩ በኋላ ከእሷ ጋር blackboard ኡ ላይ የጻፈችልኝ የለም እሱን
ትገለብጫለሽ።
ገልብጬ ወረቀት ላይ ጽፋለሁ።
ትምህርት ቤት ማን ነው የሚያደርስሽ?
ትምህርት ቤት እንኳን አልሄድም።
ሚስ ታዲያ ያልሽኝ እኮ ትምህርት ቤት መስሎኝ ነበር።
እንትን ፈተና ሲኖረኝ ነው የምሄደው።
እንጂ እቤት ነው የምትማሪው?
አዎ፣ እንጂ እቤት ነው የምማረው።
ለምንድን ነው ትምህርት ቤት ማትሄጂው?
እንትን ጉንፋን ይዘኛል። ከሰዎች ጋር ስደባለቅ ያመኛል በጣም።
ያምሻል። ሄደሽ ነበር፣ ጀምረሽ ነበር?
አዎ።
አሁን ቤት ሆነሽ ነው? Miss ቤት እየመጣች ነው የምታስተምርሽ?
አዎ፣ ቤት እየመጣች ታስተምረኛለች።
የትምህርት ቤት ጓደኞች አብረውሽ የሚሆኑ አሉ እንዴት ሰፈር አካባቢ?
ኧረ የለኝም።
ጓደኛ የለሽም?
ጓደኛ አለ የለኝም።
እንዴት ነሽ?
ደህና ነኝ።
ያኔት በደንብ ራሷን መግለጽ ትችላለች።
አዎ።
ጎበዝ የኔ ቆንጆ። አታልቅሽ።
አታልቅሽ፣ በቃ አታልቅሽ። ልታለቅሽ አይደል? ልታለቅሽ ነው እዚህ ምን የገባል?
አይለቀስም አይደለም እንዴ? አንቺን የመሰለች ጎበዝ ልጅ እያለቻት ማልቀስ አያስፈልግም አይደለም? አዎ፣ አታልቅሽ በያት ማሚ ስታለቅስ።
አታልቅሽ።
እንዴት ነሽ?
ደህና ነኝ።
ምንድን ነው እስቲ የተፈጠረው በእናንተ ቤት? ያኔት በጣም ጎበዝ ልጅ ነች፣ ራሷን ትገልጻለች። እስቲ ራስሽን አስተዋውቂ። እንዴት ነበር ያኔትን ከመውለድሽ በፊት ከወለድሽ በኋላ ያለውን ነገር እስቲ ንገሪኝ።
ይርጋለም እባላለሁ። እዚሁ አዲስ አበባ ነው ተወልጄ ያደግኩት ጎፋ ሰፈር። ያኔትን ከመውለዴ በፊት ያው አረብ ሀገር ነበርኩኝ ለብዙ አመታት። ከዛ ጓደኛዬ፣ የልጅነት ጓደኛዬ ነበር የአሁኑ ባለቤቴ፣ የእሱ አባት ማለት ነው። ያው ትዳር ምናምን አርግ ብለን ወደዚህ ተመልሼ መጣሁ። በመጣሁኝ በወር ወርም አልሞላኝም ወዲያውኑ ነው እሷን ያረገዝኳት። ከዛ ተረግዛ ያው ከ7 ወር በኋላ ነው ችግሯ የታወቀው፣ ችግር እንዳለባት ማለት ነው። እሷ በእርግዝና ሰዓት ከ7 ወር በኋላ ደግሞ ያው ምንም ነገር እንደማይደረግና በቃ ምንም አማራጭ እንደሌለ ልጅቷ መወለድ እንዳለባት ተነገረኝ።
በእርግዝና ወቅት። ምንድን ነው ችግሩ አሉ?
ችግሯ ይሄ spinal cord ዷ ነው። ይሄ spinal cord ዷ ትግለጠው። ይሄ ከሁለት ጊዜ እንትን ተሰርቷል፣ አዎ፣ surgery ተሰርቷል።
ኦፕሬሽን።
እሱ ነው ችግሯ። እና ይሄ በቃ እንደዚህ ነበረ መጀመሪያም ሲወለድ እንትን ውሃ የቋጠረ ነገር፣ ይሄ አሁን ቋጠረ የለውም። በፊት ግን ውሃ የቋጠረ ነገር ነበረ ስትወለድ። ከዛ እሱ surgery መሰራት አለበት ተብሎ እሱን ኮሪያ ሆስፒታል አሳከምናት። ይሄ ሁለት ጊዜ ማለት ነው። ከዛ ይሄኛው surgery ሲሰራ ይሄ ጭንቅላቷ ማበጥ ጀመረ። ወደ ላይ ይሄ ሲደፈን ውሃ በዚህ ይወጣ ነበረ መሰለኝ እና ይሄ ማበጥ ጀመረ። ይሄ ማበጥ ሲጀምር ደግሞ ግዴታ ህይወቷ መቆየት ስለማይችል ተብሎ በዚህ በጎን በኩል፣ በዚህኛው ጎን በኩል እንትን የሆነ ጎማ ነገር እኔ አላየሁትም፣ ግን ያስታውቃል። እንደዚህ በቆዳዋ ስር ማለት ነው። በዚህ በኩል ከዚህ ጋር ጀምሮ እዚህ ድረስ፣ እዚህ አንጀቷ ድረስ ማለት ነው። እዚህ ጋርም surgery አላት።
ቱቦ ገብቷል።
ይሄ ማለት ነው። ትቦ ገባላት። ይሄ በቃ ከህይወቷ ጋር የተያያዘ ነው። ይሄ ከሌለ መኖር አትችልም። ግድ ነው። ውሃ ከሌላው ሰው የበለጠ ጭንቅላቷ ስለሚያመነጭ ያ መውጣት አለበት፣ ካልሆነ በጣም ያብጣል ተብሎ ማለት ነው። አሁን ይሄ ሁሉ ሲሆን ገና የወራት ልጆች ነበረች፣ ልጅ ነበረች፣ ትንሽዬ ነበረች በጣም። ከዛ እኔም በሰዓቱ ገና መምጣቴ ነው ብዬሻለሁ።
ረጅም ዓመት አረብ ሀገር ነበርሽ።
አዎ፣ ገንዘብም ስለነበረኝ እሷንም ለማርገዝ ጊዜ ስላልወሰድኩኝ አሳከምኳት የምችለውን ያህል ማለት ነው። ከዛ ይሄ ያው እግሯ paralyze ነው፣ አትንቀሳቀስም። ይሄ አይንቀሳቀስም እንዳለ ዳይፐር ናት፣ እሷ ዳይፐር ናት። በቃ ይሄ አይንቀሳቀስም። ይሄ ያው ለውጥ እንደማያመጣና ወጥቼ እንደምገባበት ነው የነገሩኝ በሰዓቱ ይሄ surgery ሲሰራ ማለት ነው። እንደዛ ሆኖ በቃ ረጅም ዓመታት 5 ዓመት እስከሚሞላት ድረስ በቃ ሰውም ቤት ውስጥ ከገባ ትታመማለች። የመቋቋም እንትን የላትም።
በሽታ መቋቋም አትችልም።
ምንም ቦታ ይዘሻት ደብለቅም ካልሽ መታመም ነው። ያ ህመሟ ደግሞ በቃ ጉንፋን ምን ማንኛውም ነገር ከዛ ሆስፒታል 15 ቀን 20 ቀን ምናምን መተኛት ነው። በእንደዚህ ሁኔታ 5 አመት ኖርን። 5 አመት ኖርን።
እንዴት ኖራችሁ 5 አመት? ያለሽን ለሕክምና?
አዎ፣ ያለኝም ለሕክምና እያወጣው ያለኝን ነገር ማለት ነው። አባቷም ነበረ። ከዛ ትንሽ ንብረትም ነበረን በሰዓቱ፣ ጌጦችም ነበሩኝ ሰው ሀገር ስለነበርኩ እሱን እሱን እየሸጥኩኝ ምን እያልኩ ምን እያልኩ ያ ጊዜ አለፈ። ያ ጊዜ ካለፈ በኋላ ነገሮች ያው እንትን እያሉ መጡ። ማለት ኢኮኖሚያችን በቃ አለመቻል ደረጃ እየደረስን መጣ። እንደዛ ሲሆን በእኔና በሱ መሀል በቃ ምንም አለመግባባት ተፈጠረ ማለት ነው። አለመግባባት ሲፈጠር እንደዚህ ሲሆን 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 መጨረሻ ላይ እሱ ሄደ።
የት ሄደ?
በቃ ቤተሰቦቹ ጋር ሄደ። ቤተሰቦቹ ጋር ሄደ። የነበሩን ነገሮች እየተሸጡ አለቁ። በቃ ሁሉም ነገር እየተሸጠ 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 አለቀ። እሱም ሄደ። በቃ እኔም በቃ ልጄን ይዤ ቁጭ አልኩኝ ማለት ነው። ምንም ማድረግ ስለማልችል፣ ስራ እንዳልሰራ እሷን ግዴታ ሞግዚት ምናምን ስለሚያስፈልጋት ያንን ደግሞ አቅም የለኝም ያንን የማድረግ። በዚህ መሀል እንደዚህ ሆነን እየኖርን እያለ እሱ ከሄደ በኋላ እናቴ ነበረች የምትረዳኝ። እናቴ የቤት ኪራይ ትከፍልልኛለች፣ ያለውን ከክፍለ ሀገር ማለት ነው፣ ያለውን ነገር እሷ ታሟላልኛለች ምናምን። ከዛ እኔ እሷ ትምህርት መማር ስላለባት ሰዎች እንደዚህ የሚረዱኝ ሰዎች ፈልጌ ማለት ነው፣ የትምህርት ቤት ቢያንስ እንትን እንዲሉልኝ እንዲሸፍኑልኝ ብዬ ሰዎች ፈልጌ ትምህርት ቤት ማስገባት ሞከርኩኝ። የግል ብዙም እንትን አላሉኝም፣ ሊቀበሉኝ ፈቃደኛ አላሉም። አንደኛ ዳይፐር ናት፣ ሁለተኛ ብዙ ሰዓት መቀመጥ አትችልም በሚለው 2 አመት ተማረች። 2 አመት ስልሽ ግን ሳምንት ወስጃት አይተዋት እዛ መታመም ስታበዛ እኔ ምን ሀሳብ አመጣው መሰለሽ? እኔ ወረቀቱን እየወሰድኩኝ እቤት ልጄን ላስተምራት፣ የሁለቱንም እከፍላለሁ።
የአስተማሪዋንም?
ማለት የቤት የትምህርት ቤቱንም የአስተማሪንም እከፍላለሁ ምናምን አልኩኝ ማለት ነው። በእንደዛ 2 አመት አስተማርኳት።
አንቺ የሄድሽ worksheet ኦቹን የተለያዩ ለእሷ መማሪያ የሚያስፈልጉ
አዎ፣ ለምን እዛ ሄጅ መጀመሪያ ሳስገባት አብሬያት ነበረ የምውለው።
አብረሽ ነበር የምትማሪው?
አዎ፣ ፈቅደውልኝ።
KG ገብተሽ ልጆች ምን ይሉ ነበረ? የክፍል ተማሪዎች፣ የእሷ ጓደኞች?
በቃ ግራ ይገባቸዋል። ማለት የእኛስ እናት ለምን አትመጣም ምናምን ይላሉ። እና ሰዎች እንትኑ አስተማሪዎቹ ፈቅደውልኝ አብሬያት ውላለሁ። ማለት ትንሽ ለማስተኛት ለማስቀመጥ ትንሽ እንደዚህ ምናምን ለማድረግ ማለት ነው። ከዛ እንደዚህ ወር ከተማርን በኋላ ታመመችብኝ። ስታመምብኝ በቃ ይህን ሀሳብ አመጣው፣ እንደዚህ ቢሆንስ ብዬ ማለት ነው። ከዛ እነሱም ስላዩ እሺ አሉ፣ እሺ አሉኝ። ከዛ worksheet ኡን አስተማሪዎቹ ይጽፉልኛል። ሁል ጊዜ ጧት ጧት ከሰዓት በኋላ ልክ 9 ሰዓት ሲደርስ ሄጄ ያንን አመጣለሁ። ያንን እያመጣሁኝ ቤት ውስጥ ደግሞ Miss እየመጣች ታስተምሯታለች። በእንደዛ 2 አመት ተማረች። 2 አመት ከተማረች በኋላ ሁለቱንም መክፈል አልቻልኩም። አሁንም አሁንም ሁለቱንም መክፈል ሳልችል ስቀር ውጤቷ ጥሩ ስለነበረ በአካባቢው ያለ የመንግስት ትምህርት ቤት ፈልጌ ይዣት ሄጄ አስገባኋት። እነሱም እንትን አላሉኝም ውጤቷ ስለነበረ እና እስከ ዛሬ ድረስ እንዴት እንደምትማር ነበረ ሳስረዳቸው እና እንዲያርገው እንዲተባበሩኝ ስነግራቸው እሺ አሉኝ፣ እሺ አሉኝ። ከዛ በዛ መሰረት KG 3 እና አሁን አንደኛ ክፍል በእንደዛ መሰረት ነው የምትማረው።
ተመረቅኩ ያለችው እውነቷን ነው።
አዎ።
ተመርቃለች።
አዎ፣ ፎቶን ይዘናል።
መቼም አብረሽ ነው የተመረቅሽው፣ እሷ ብቻ አይደለችም።
እና በእንደዛ ሁኔታ እሷ ተመረቀች። አሁንም ድረስ እንደዛ ነው የምትማረው። ግን አሁን ላይ የሚሷን መክፈልም ምንም አቅም አጣሁ። አሁን ላይ በቃ ብዙ ነገር ተቃወሰብኝ። አንደኛ ነገር እናቴ ነበረች የምሸፍንልኝ ብዬሻለሁ፣ የቤት ኪራዩንም ምኑንም ምኑንም። አሁን ባለው ሁኔታ እናቴ ምን ውስጥ እንዳለች እራሱ አላውቅም።
ለምን?
በቃ አሁን ያው
የት ነች እናትሽ?
ወደ ሰሜኑ ናት።
በጦርነቱ ምክንያት
በሱ ሁኔታ እሷ ራሱ ምን አይነት ሁኔታ ውስጥ እንዳለች አላውቅም። እና ያው አመት ሊሆን ነው በእንደዚህ ሁኔታ ማለት ነው አዎ፣ እሷ ነበረች ሁሉንም ነገር የምታረግልን።
ከተለያያችሁ።
አሁን ላይ በኋላ ላይ ያው አባትየው አንዳንዴ እየመጣ normally ዝም ብሎ ልጅቷ ጭንቅላቷ እንዳይጎዳ እየመጣ ይጠይቃታል። ለምን ይህንን መድኃኒት የጀመረችው እሱ ሲለያት ነው።
ለምንድን ነው አሉ?
የሆነ የሚጥላት ነገር አለ።
ስትናፍቅ።
ጭንቀት ይዟት ያው 5 ዓመት እስኪሆናት ድረስ አልተለያትም ብዬሻለሁ።
አብራችሁ?
አዎ፣ እሷ ደግሞ እንደምታያት ናት፣ እንትን ናት፣ በጣም ፈጣን ነው ጭንቅላቷ እና በጣም ስለምትወደው በቃ እሱ ሲለያት የሆነ እያንቀጠቀጠ የሚጥላት ነገር መጣ። ከዛ እዛው ሆስፒታል ስንወስዳት ይህን ነገር በቀን ሁለት ጊዜ ትውሰድ ተባለ እና ምናልባት ውጥረት ጭንቀት ካለባት ቀንሽላት ምናምን አሉኝ። በቃ አሁን አንዳንዴ እየመጣ አልፎ አልፎ ይጠይቃታል ብቻ።
እሱ አሁን ሌላ ህይወት ጀምሯል?
አይ እኔ እንጃ አልጀመረም መሰለኝ። ግን ያው በቃ እኔ ልጄ እንድትጎዳብኝ ስለማልፈልግ ያው ስልሽ ካላት ሁኔታ ጋራ ደግሞ ይሄ ችግር ወደ paralyze ነትም ጭምር ሊወስዳት ስለሚችል እስካለመናገር ድረስ ሊያደርሳት ስለሚችል ስላሉኝ በቃ በዛ ምክንያት እኔ እንትን እላለሁ እንዳይቀርባት በቃ መጥቶ እንዲጠይቃት አደርጋለሁ።
አንቺ ያኔት ብለሽ ከፈጣሪ የተሰጠችኝ ስጦታዬ ነች ብለሽ ለልጅሽ ምትችይውን እያረግሽ ነው፣ እያስተማርሻት ነው ቤት ውስጥ። ቀላል ነገር አይደለም አይደለም። ስለዚህ ያኔትም በጣም ጎበዝ ነች። ያኔትዬ እንዴት አይነት ጎበዝ ልጅ ነሽ!
የፈለግኩ ነው ፎቶ።
ፎቶ የምርቃትሽን ፈልገሽ ታሳየኛለሽ። እሺ። አረብ ሀገር ስንት ዓመት ቆየሽ?
አረብ ሀገር ወደ 8 ዓመት።
ተገኘ? Wow፣ እንዴት ያምራል!
8 ዓመት ቆይቻለሁ።
አረብ ሀገር ቆየሽ?
ራሴን ቀይሬ ነበር የመጣው።
ጥሩ ነበር።
ማለት ስልሽ አዎ ሰርቼ ራሴን ቀይሬ ነበር የመጣሁት። ይሄ ያጋጥመኛል ብዬ አላሰብኩም። ያው ግን ነገሮች እንዳሰብኳቸው አልሆኑም እዚህ ስመጣ።
የበለጠ የልጅሽ ጉዳይ።
አዎ፣ የእሷ ነገር ነው በቃ ነገሮችን ያወሳሰበው።
አንዳንዴ እንዲህ አይነት ነገር ሲገጥም ከፈጣሪ ጋር ሁሉ ሙግት ይገባል አይደል?
እውነት ነው። አዎ።
ምን ትይዋለሽ ፈጣሪን?
በፊት በፊት 5 ዓመት እስኪሞላት ማለት ዝም ብዬ ነበረ የምራመደው።
እንዴት ዝም ብዬ ማለት?
ትንሽ ራሴን በቃ የሆነ የለም ማመን አቅቶኝ ማለት ነው። ማለት እንዴት እዚህ ጋር ደረስኩኝ እያልሽ እሷ እያደገችብሽ የምትኖሪው ኑሮ የለም እየደነገጥሽ እና ደግሞ እሷ ሲጀመር ከተወለደችን በኋላ አታድግም ነበር ያሉት ሐኪሞቹ እና በስጋትም ነው የነበርኩት።
ትሞታለች ነበር።
ካሁን ካሁን በቃ የሆነ እንትን ምንድን ነው የሆነ ትንሽ ነገር በነካት ቁጥር ካሁን ካሁን ሄደች ሄደች እያልኩኝ ነበር ምኖረው እንደዛ ስላሉኝ ማለት ነው። ከዛ ጋር ተደማምሮ በቃ እኔ ነኝ ወይ እንዲሆንኩት ብለሽ የሆነ ማታምኚው ነገር ገጥሞሽ ያውቃል? እንደዛ ነበር የምኖረው እና በጣም ከፈጣሪ ጋር ጣላ ነበረ ማለት ለምን ብዬ ማለት ነው። በኋላ ላይ ግን ሳስበው ማመን አለብኝ ማለት መቆም፣ እሷ አደገችብኝ፣ እኔ መቆም አለብኝ፣
መጠንከር አለብሽ።
ልጅቷ አደገች፣ ትምህርት የሚያስፈልጋት ጊዜ ደረሰ። ነገሮች ያው ውስብስብም ቢሆኑ እነዛን ነገሮች ማሰብ መቻል አለብኝ ብዬ አሰብኩኝ።
አይምሮዋን በጣም ፈጣን ነው።
አዎ በጣም።
እሱን ያስተዋልሽ ዕለት መቼም
አዎ እሱን እያየሁኝ ሲሄድና እሷ እያደገች ስትመጣ በቃ ማለት የሆነ የምትነቂው ነገር የለም። እስከ መቼ ነው እንዲሆኝ እሷንም ራሴንም ገድዬ የምኖረው ምናምን የምትይው ነገር የለም። እንደዛ ቢያንስ እሷን መግደል የለብኝም ብዬ በቃ ራሴን ማሳመን ጀመርኩ እንጂ ከባድ ነው በጣም። ከራስ ጋር በጣም ብዙ ትግል ውስጥ ነው የምትገቢው፣ በጣም ማለት ነው። ለምን እያንዳንዷ ነገር በቃ በእሷ ምክንያት ሁሉ የሆነ ነው የሚመስልሽ ሁሉ ነገር። ነገሮች ሲበላሹብሽ ምን ሲሉብሽ ወጥተሽ አለመስራትሽ ምናምን ስታስቢ በቃ እንዲህ ስለሆነ ነው ብለሽ ታስቢያለሽ። ግን አንዳንዴ ስታስቢው ደግሞ በፈጣሪ መንገድ ስትሄጂ አይደለም፣ እሱ ስለፈቀደው ነው።
ሁሉ የእርሱ ፍቃድ ነው። አላማ አለው። እቺ በዚህ ሁሉ ውስብስብ ነገሮች ውስጥ አይምሮዋ ደግሞ
በጣም ፈጣን ናት።
ፈጣን ነው።
እና እኔ በቃ ምላሷ ነው የሚያኖረኝ።
ንግግሯ።
እውነት ስልሽ በቃ አላስበውም፣ እረስቸዋለሁ ማለት እችላለሁ እንዲህ መሆኗን። ችግሩ ያው ያለው ነገር ጫናው ምናምን ነው የከበደኝ እንጂ በቃ እኔ አፏ ነው የሚያኖረኝ።
ታበረታሻለች።
እንዴ በጣም በጣም። እና እንደምታያት ናት እሷ፣ በጣም እንትን ናት። በጣም ጭንቅላቷ ፈጣን ነው። የሰጠሻትን ነገር ትቀበላለች። ጎበዝ ተማሪ ናት።
ፈጠራ ላይም እንዲህ አይነት ልጆች በጣም ብዙ
ፈጠራ ላይም ደህና ናት። የሆነ የጋዜጠኝነት ምናምን እንትን አላት። ተናግሮ የማሳመን ችሎታ አላት። ምን መሆን ነው የምትፈልጊ ስትያት ጋዜጠኛ መሆን እፈልጋለሁ ትልሻለች። እና ስታያትም እንትን አላት፣ የሆነ በቃ ፍላጎት አላት የተሰጣት ነገር።
8 ዓመቷ ነው አሁን። በጣም ጎበዝ ነች ያኔት። በስመ አብ፣ በጣም ይገርማል። ምንድን ነው አሁን በተለየ እሷን የበለጠ ለማገዝ አንቺ ካለብሽ የኢኮኖሚ ጫና ባለፈ ለያኔት ምን አይነት ስጦታ ቢሰጣት ምንድን ነው በደንብ የሚያበረታት?
ያው እንግዲህ የሚያበረታት ነገር ብዬ የማስበው ያው ከትምህርት ጋር የተገናኘ ነገር ነው ብዬ ነው የማስበው። እንደ እኔ ያው የሆነ ቴክኖሎጂ ነገሮች ምናምን ቢኖሯት እንደዛ እንደዛ ነው የማስበው።
ያኔትዬስ ምንድን ነው የምትፈልጊው? ለትምህርትሽ ምንድን ነው የሚያስፈልግሽ?
እና ለትምህርቷ የሚያግዛትን ነገር፣ ሌላው ደግሞ ይሄ ድጋሚ ሕክምና ማግኘት እንዳለባት ተነግሮ ነበረ። ያው እኔ ግን አቅም የለኝም። አሁን ላይ ስትተኛ ይሄ ከቀን ወደ ቀን እንትን እያለ መጣ፣ እያበጠ መጣ።
እየከበደ መጣ፣
እሺ በቃ እየወጣ እየወጣ መጣ።
እንዴት ነው የምታስተኛት?
እንደዚህ ነው፣ እንደ normal እንደዚህ በጀርባዋ ነው ማስተኛት፣ ግን አይመቻትም፣ በጎን ይጨንቃታል። አሁን ይሄ ስትተኛ ምን ሆኗል መሰለሽ? ይሄኛው መሬት አይነካላትም። እዚህ ጋር መሬት አይነካም። እዚህ ጋር የሚነካው ምንድነው? ጭንቅላቷና ይሄ ነው መሬት የሚነካው። ይሄ ክፍት ነው የሚሆነው። አሁን ይሄ ነገር ከቀን ወደ ቀን እየባሰ እየባሰ መጣ። ያው እንግዲህ አቅም ይጠይቃል በጣም በጣም ማለት ነው። ብዙ ቦታ ገብቻለሁ፣ ግን ያው በእኔ አቅም የሚሆን አይደለም።
ምን ያህል ያስፈልጋል አሉሽ?
እኔ እርግጠኛ አይደለሁም። የሆነ አቤት የሚባል ሆስፒታል ሄደን በ refer ህጻናትን የሚያክሙ ፈረንጆች ነበሩ እዛ። ሌላም ችግር እንዲህ አይነት ችግር የአጥንት።
አቤት የጳውሎስ ሆስፒታሉ ነው? የአጥንት፣ እሺ።
ወደ ዮሐንስ አካባቢ።
ዮሐንስ አካባቢ፣ አዎ።
እና ልጆችን የሚያክሙ አሉ እዛ፣ ፈረንጆች ናቸው። ለብቻቸው እንደዚህ እንትን ተሰጥቷቸው ያክማሉ እዛ። በ refer ነው የምትሄጂው። እና እዛ ስንገባ የዛሬ 2 ዓመት አካባቢ አዩዋትና እግሯ ላይ ለውጥ አያመጣም አለ ሰውየው። እግሯ ላይ ለውጥ አያመጣም፣ ግን እሷን ብናክማት አለ፣ እኛ በበጀት ስለሆነ የምንንቀሳቀሰው አለ፣ ለውጥ ለማያመጣ ነገር ወደ 25,000 ዶላር ነው የሚጨርሰው አለኝ። እና ልጆች አሉ ሌሎች እድል መሰጠት ያለባቸው፣ ገብቶሻል። እኔ በዚህ ነገር ቅር አላለኝም። በእርግጥ ለምን እሷ አሁን ብትታከምም ይሄ መሬቱ እንትን እንዲልላት እንድተኛ ነው እንጂ ይሄ በቃ አይሆንም አለ። ምንም እንትን የለውም አለ። ግን እሷ ላይ የምናፈሰው አለ ሁለት ሶስት ልጆች ላይ ብናሳክም ለእነሱ ለውጥ እናመጣለን እና ይሄ በብዙ በጀት ያስፈልገዋል አለኝ። በቃ ተውኩት። እና ግን እሷ አሁን ስትተኛ ምን ይሆናል መሰለሽ? ደረቷ ይገለበጣል። እንደዚህ አሁን ደረቷ እንደዚህ አሁን ይኸውልሽ፣ አይሻል እንደ normal ልጅ ደረቷ እንደዚህ ስምጥ ብሎ አተኛም። ይሄ ወደዚህ እንትን ስለሚላት ይሄ ራሱ እንደዚህ ሆነ፣ ይሄ ክፍት ነው የሚሆነው። እንደዚህ አይነት ሁኔታ ነው ያለችው እንግዲህ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ።
ታማኝ የመረጃ ምንጭ።